ስፍራ፣ የአምልኮ ስፍራ እንደነበረ ሱራ 53 19።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወገናችን ሩሃማ፣ ባለፈ ስለ ካዕባ የጠየቅሽው ጥያቄ አጋጣሚ ብዙ እይታ ስላገኘ ምርቃና ውስጥ ገብተሽ ዛሬ ነገ የምትጠይቂው ስለ ካዕባ ነው። ምርቃናሽን ሰበር አድርጊና እኛም በተራችን ላንቺ ጥያቄ እንጠይቅሽ። የመጀመሪያው ጥያቄ ማርያም ኢየሱስን ለምንድን ነው እግዚአብሔር ያላለችው? ለምንድን ነው ልጄ የምትለው? ሁለተኛው ጥያቄ ማርያም ኢየሱስ እናት ናት፣ ኢየሱስ ለእናንተ እግዚአብሔር ነው። ይቺ ማርያም ከዚህ ከእናንተ ከእግዚአብሔር ያየችው ክርስቲያናዊ አስተምሮ ለህዝበ ክርስቲያኑ ያስተላለፈችላችሁ መንፈሳዊ ትምህርት ምንድን ነው? ሶስተኛው ጥያቄ ጳውሎስ ኢየሱስን ለምንድን ነው እግዚአብሔር ያላለው? እግዚአብሔር አብን እግዚአብሔር ብሎታል፣ ኢየሱስን ግን አንድም ቦታ እግዚአብሔር አላለውም። አራተኛው ጥያቄ ጳውሎስ ኢየሱስን ፈጣሪ ነውና አምልኩት ብሎ አልሰበከም። ይሄ ለምንድን ነው? እንድትመልሽልኝ እፈልጋለሁኝ። ሌላኛው ካዕባን ጣዖት ነው አላልኩም ብለሻል። አንቺ ማስተላለፍ የፈለግሽው ሙስሊሞች ጣዖት ያመልካሉ የሚል አንድምታ እንዲያዝልሽ ነው። ይሄ የሙስሊሞች ደካማ ጎን ነው። በሙስሊሞች ላይ እንከን እፈልጋለሁ ብለሽ ነው ቪዲዮን የሰራሽው። አትዋሺ። ለነገሩ አትዋሺ አይባልም። ጳውሎስ ለእግዚአብሔር ክብር ሲባል ዋሹ ስላለ እየዋሸሻለሽው ለዛ ነው። በተለይ ትናንትና የሰራሽው ቪዲዮ ሱራ 59 ላይ ያመጣሽው እነዛ ጣዖቶቹ ከአባ ውስጥ አሉ አይልም። አትቅጠፊ፣ በተደጋጋሚ አትዋሽ ብለናል። ዛሬም ነገም እየዋሸሽ ነው። ለእግዚአብሔር ክብር ሲባል ስለምትዋሽ ነው ማለት ነው። ሌላኛው የጠየኩት ጥያቄ ለምንድን ነው ነጭ ለብሳሉ፣ ለምንድን ነው እርቃናቸውን ይሆናሉ የሚል ጥያቄ ነው የጠየኩት ላልሽው ነገር ከእስልምና በፊት ጣዖት አምላኪዎች ራቆታቸውን ከሆኑ እኛ አይመለከተንም። ስለ ጣዖት አምላኪ እኛ አይመለከተንም። ከእስልምና ወደዚህ ግን ግማሽ አካል ይሄን ቀኝ ትከሻን መግለጥ ነቢያችን አለይሂ ሰላቱ ወሰላም የነቢያትን አስተምሮ ካስተማሩ በኋላ፣ በካባ ውስጥ የነበሩ ጣዖቶች ከተወገዱ በኋላ ሙስሊሞች ሀጅ እንዲያደረጉ የጀመሩት ነቢያችን ናቸው። ሙስሊሞች ሀጅ በየዓመቱ ሲያደርጉ ቀኝ ትከሻቸውን የሚገልጡት ነቢያችንን ያደረጉትን ለማድረግ ነው። ነጭ ልብስ ንጽህናን ለማሳየት ነው። ንጹህና ነጭ ልብስ ስላደረጉት ነው ነቢያችን። ሌላ ልብስ ማድረግ ይቻላል። ሁለተኛው ነገር ካዕባውን የሰራው አብርሃም ከነ ልጁ ነው። ጥንታዊ መስጊድ ነው። ጣዖታውያኖች የነቢያት አስተምሮ እየጠፋ እየጠፋ ሲሄድ እነሱ በጣዖት አምልኮ ሲወድቁ የሚገዟቸውንና የሚጠርቧቸውን ጣዖቶች ካዕባ ውስጥ ያደርጉ ነበር። ያ የነሱ ስራ ነው እንጂ ሲጀመር እየሰራው አብርሃም ነው ማለት ነው። ሌላኛው ነገር ነቢያቶች ሀጅ ያደርጉ ነበር ለተባለው፣ አዎ ነቢያቶች ሀጅ ያደርጉ ነበረ። ከእስራኤል ድረስ መጥተው ነው ወላሹ ነገር እስራኤል የሚባል እኮ ሀገር የለም። እስራኤል የሰው ስም ነው። አሁን ላይ የምትባለዋን እስራኤል ከሆነች ይህቺ ወራሪ ናት። ይህ እነዚህ የ gangster ስብስብ ነው እንጂ ሲጀመር መካከለኛው ምስራቅ ላይ ያሉ ሀገራት ስሞች የመጡት ከአንደኛው ዓለም ጦርነት ወዲህ ነው። ቴሌግራም ላይ እንደዚህ በይ እንደዚህ በይ የሚሉ ሰዎች ይህንን እንኳን አያውቁም። ለማንኛውም የሀዲስ ቁጥር ስትጠቅሽ ነበረ። ሀዲሱን ነው የምንፈልገው፣ ቁጥር አንፈልግም። አጠቃላይ በጠዋፍ የምናደርገው ሀጅ የምናደርገው አምላካችን አላህ ሱብሃነሁ ወተዓላ አዞን ነው፣ ታዘን ነው ነው መልሱ። ከአባውን ጣዖት ነው አላልኩም ካልሽ ታዘን ነው ሌላውን ምና
እንዴት አይምሯችሁ ድፍን እንደሆነ መድኃኔዓለም እንደው ይክፈትላችሁ። ለእኛ ተና
አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ከራስ መጽሐፍ ቅዱስ ያቀረብኩትን መረጃ አልቀበልም ብለህ ስትራገምና ስትሳደብ ነበረ። አሁንም ደግሜ ያቀርብልሃለሁኝ። ፍርዱን ለህዝብና ለህሊና ነው የምተወው። ዕብራውያን 1ና 2 ከ1954ቱ አንድ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶች በነቢያት ተናግሮ ሁሉም ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። አንተ ደግሞ የአዲሱን እትም የ2000ን አምጥተህ በጣም ያሳቀኝ በዚህ ዘመን የሚለውን አቀያይረውት በዚህ መጨረሻ ዘመን ተብሏል። እዚህ ጋር እንዳንተ አይነቶቹ ስጋት የገባችሁ በዚህ ዘመን የሚለው ያስነቃልና በዚህ የሚለውን ዘመን ውስጥ መጨረሻ አስገብቷል። በጣም ነው የሚያስቀው። ለማንኛውም ሁለትን ከመቀየራችሁ በፊት አንድን ብትቀይሩት ነው የሚያዋጣችሁ። ምክንያቱም አንድ ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶች በነቢያት ተናግሮ አለ። በዚህ ዘመን ደግሞ በማን ተናገረ? በኢየሱስ ተናገረ። ስለዚህ ነቢያቶች ድሮ መጥተዋል፣ በዚህ ዘመን ደግሞ ኢየሱስ መጥቷል ነው የሚለው። በየትም ማምለጥ አትችልም ማለት ነው። እና ደግሞ ለምን ቀይራችሁት? የእግዚአብሔር ቃል ሰው ይቀይረዋል እንዴ? መጽሐፍ ቅዱስ የእግዚአብሔር ቃል ነው ካላችሁ ለምንድን ነው የምትቀያይሩት? ሌላ የምጨምርልህ ከጴጥሮስ መልእክት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ምን ለማለት ፈልጎ ነው ጴጥሮስ ሁለተኛ የወለደን ያለው? ዕብራውያን 2:4 ላይ ደግሞ ምን ይላል? እግዚአብሔር እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስን በማደል አብሮ መሰከረለት። እግዚአብሔር ለኢየሱስ መንፈስ ቅዱስን አደለው ይላል።
ይሄ ደግሞ በጣም እልል ያለ ነው። ሐዋርያ ስራ 23 ላይ ነው። ከዚህ ሰው ዘር እግዚአብሔር እንደ ተስፋ ቃል ለእስራኤል መድኃኒት እርሱም ኢየሱስን አመጣ ይላል። ስለዚህ ኢየሱስ አልነበረም ነበር፣ እግዚአብሔር ኢየሱስን አመጣ። ቀጥሎም ከመምጣቱ በፊት፣ ልብ አድርግ፣ ኢየሱስን አመጣ። ኢየሱስ ከመምጣቱ በፊት ዮሐንስ አስቀድሞ ለእስራኤል ሕዝብ ሁሉ የንስሐ ጥምቀት ሰብኮ ነበር ይላል። ስለዚህ ጥምቀት የንስሐ ነው እንጂ ጥምቀት የክርስትና መጀመሪያ ራሱ አይደለም። ይሄ ደግሞ በጣም የገረመኝ ነው። ላንብብልህ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ጢሞቴዎስ ወንድም ይላል። ስለዚህ ጳውሎስ የኢየሱስ ሐዋርያ የሆነው እግዚአብሔር ፈቅዶ ነው እና ኢየሱስን እንዴት ብለህ ነው እግዚአብሔር የምታደርገው? ሌላው ሮሜ 3 ላይ ጳውሎስ ለእግዚአብሔር ክብር ሲባል መዋሸት ይቻላል የሚለውን አዲሱ እትም ላይ ብዙ ነገር ተጨምሮበታል። የእግዚአብሔር ቃል አይለወጥም ካላችሁ እናንተ ለውጣችሁ ይህን ሁሉ ቃል ለምንድን ነው የጨመራችሁበት? በሚገርም ሁኔታ ኃጢአተኛ ተብዬ እስካሁን በማለት ሊከራከሩ የሚችል ሰው ይኖር ይሆን ምናምን የሚል ይሄ የተጨመረበት ነው። ኧረ በጣም ነው የሚገርመው። ደግሞ ይህንን መረጃ ብለህ ታመጣለህ እንዴ? ሀሳብ እኮ ተጨምሮበታል። ሮሜ 3:7 ላይ አንዲት መስመር ብቻ ነበረች። አሁን በጣም ሶስት መስመር ሆኗል። ዕብራውያን 1:2 ላይ ዓለማትን በፈጠረበት የሚለውን ቃል በፈጠረበት የምትሏን ወስዳችሁ ኢየሱስ ፈጣሪ ነው የሚል ነገር ታደርጋላችሁ። በፈጠረበት ማለት ከኢየሱስ ጀምሮ ባመኑበት ለማለት ነው እንጂ ኢየሱስ ፈጣሪ ነው ለማለት አይደለም። ይኸው እዚህ ጋር መረጃ አምጥቻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ስለዚህ ሰውዬ ትንሽ information ላካፍላችሁ። ይህ ሰውዬ ስሙ ነቢል ቁረይሺ ሲባል በትውልድ ፓኪስታናዊ፣ በዜግነት ደግሞ አሜሪካዊ ነው። የዚህ ሰውዬ እምነት አህመድያ አልቃዲያኒ የሚባል እምነት ሲሆን ይህንን እምነቱን ለቆ ወደ ሚሽነሪ ማለትም ወደ ክርስትና ሃይማኖት እንደገባ የሚነገርለት ሲሆን ክርስቲያን ወገኖቻችን ነቢል ቁረይሺ ከእስልምና ወጥቶ ክርስትና ገባ እያሉ በጣም ሰፊ ፕሮፓጋንዳ እየሰሩበት ነው። ይህ ሰውዬ ግን ሙስሊም አይደለም። እምነቱ አህመድያ አልቃዲያኒ የሚባል እምነት ተከታይ ነው። አህመድያ አልቃዲያኒ የተመሰረተው ከዛሬ 100 ዓመት በፊት በፑንጃብ ህንድ አካባቢ ነው። የተመሰረተበት ምክንያት የእንግሊዝ ቅኝ ገዢዎች ናቸው የመሰረቱት። የእንግሊዝ ቅኝ ገዢዎች እንደሚታወቀው ዓለማችንን በሰፊ ቅኝ ግዛት ይዘው ነበር። ህንድን፣ አካባቢዋን፣ ፑንጃብን፣ ፓኪስታንን ቅኝ ግዛት ሲይዙ ሙስሊሞች በጦርነት እንዳይዋጓቸው ሙስሊሞችን busy ለማድረግ የፈጠሩት sect ነው፣ system ነው። ሙስሊሞች እንደሚታወቀው በዳዋ ጥሪ ጎበዞች ስለነበሩ፣ ለሃይማኖታቸው ያላቸው ነገር ጠንካራ እንደሆነ ስላወቁ የሃይማኖት አስተማሪ ብለው አንድ ባንዳ ፈልገው፣ እንደውም ይሄ ባንዳ ስሙ የዚህ sect መስራቹ፣ የዚህ እምነት መስራቹ አህመድ ሚርዛ ጉላም ይባላል። ይህንን ባንዳ በገንዘብ በማጥለቅለቅ መጀመሪያ ኡስታዝ ነኝ ብለው አስጀመሩት። እያስተማረ እያለ ዑለማ ነኝ አላቸው። ትንሽ ቆይቶ ደግሞ የመጨረሻው ነብይ ነኝ አላቸው። ትንሽ ቆይቶ ደግሞ መህዲ አልሙንተዘር ነኝ አላቸው። በመጨረሻ ኢየሱስ ክርስቶስ ነኝ አላቸው። አያችሁ፣ እንደዚህ አይነት ባንዳ አይታችሁ ሰምታችሁ ታውቃላችሁ? አምስት ማንነቶችን ጠቅልሎ በመያዝ ሙስሊሞችን busy ያደረገላቸው ለእንግሊዞች። እንግሊዞች በብር ያሰምጡታል። ገንዘብ እያቀረበ እሱን ሊያዳምጡ የሚመጡትን ያበላቸዋል፣ ያጠጣቸዋል። እውነት መሰላቸው፣ ተከተሉት። እስካሁንም ድረስ በጣም ትንሾቹ ቢሆንም ተከታዮች አሉ። ስለዚህ ይሄ አህመድ ሚርዛ ጉላም የሚባለው ባንዳ የመሰረተው sect አህመድያ አልቃዲያኒ የሚባለው በእስልምና ሃይማኖት ተቀባይነት የሌለው ከሃዲያኖች ናቸው። ምክንያቱም የመጨረሻው ነብይ ነቢያችን መሐመድ አለይሂ ሰላቱ ወሰላም ናቸው እንጂ አህመድ ሚርዛ ጉላም አይደለም። በጣም የሚያስቁ ናቸው። አህመድ ሚርዛ ጉላም የሚባለው ሰው የመሰረተው sect ይሄ አህመድያ የሚባለውን በሰውየው ስም እኮ ነው የሚጠራው። ሃይማኖቱ ራሱ በሰውየው ስም ነው እየተጠራ ያለው ማለት ነው። በሚገርም ሁኔታ ክርስቲያን ወገኖቻችን ይህንን ደብቀው ነቢል ቁረይሽን ከእስልምና የወጣ ነው እያሉ ፕሮፓጋንዳ ይሰሩበታል። የሀገራችን እዚህ ንጽጽር ላይ የሚሳተፉ ክርስቲያኖች ራሱ profile ያደርጉታል፣ ከእስልምና ወጣ ምናምን ይላሉ። ስለዚህ ስለ ነቢል ቁረይሺ መረጃ ስትፈልጉ ነቢል ቁረይሺ የአህመድያ ተከታይ፣ የአህመድያ እምነት፣ የአህመድያ sect ተከታይ እንደሆነ እንጂ ሙስሊም እንደሆነ አንዳች information የለም። በነገራችን ላይ ነቢል ቁረይሺ በአንጀት ካንሰር ምክንያት በ36 ዓመቱ ከዚህ ዓለም በሞት ተለይቷል። እና ይሄንን መርዶ surprise ላደርጋችሁ የመጣሁት የሀገራችን የዚህ ንጽጽር ላይ የምትሳተፉ አንዳንድ ምስኪኖች profile ስለምታደርጉት ከእስልምና የወጣ ነው ምናምን ስለምትሉ ከእስልምና እንዳልወጣ surprise ላደርጋችሁ መርዶ ልነግራችሁ ነው። እና ነቢል ቁረይሺ ሙስሊም አልነበረም፣ የአህመድ ተከታይ ነው። አህመድ ሚርዛ ጉላም የሚባለው የዛ የባንዳ ተከታይ ነው። ስለዚህ የባንዳ ተከታይ ሙስሊም አይደለም። ሲጀመር ስለ ኢየሱስ አያውቅም፣ ምንም ነገር አያውቅም። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትናንትና ይህች ክርስቲያን አረብ ላኢላሃ ኢለላህ አልመሲህ ሁወ አላህ የሚል መጽሐፍ ቅዱሳቸው ላይ የሌለ ነገር የተናገረችውን የኛ ሀገር ክርስቲያኖች duet ሲያደርጉት ስላየሁኝ እኔም duet አድርጌ ላኢላሃ ኢለላህ አልመሲህ ሁወ ረሱል አላህ ብዬ ነው የጻፍኩት በአረበኛ። ትርጉም ምንድን ነው? ከአላህ ውጭ በሀቅ ሊገዙት የሚገባ አምላክ የለም፣ ኢሳም አልመሲህም እሱ የአምላክ መልእክተኛ ነው የሚል ነው የጻፍኩትና አንዳንድ ክርስቲያን ወገኖቻችን comment ላይ መጥተው ምንድን ነው ያለችኝ አንዷ፣ ምን አስበሽ ነው። ኦርቶዶክስ እኮ ናቸው። ማፈሪያ፣ አረበኛ ያወራ ሁሉ እስላም ይመስላችኋል ብላ ስቃለች ወገናችን። እኔ እኮ የጻፍኩት በአረበኛ ከመጽሐፍ ቅዱስ አውጥቼ ነው ሴትዮዋን እንዲገባት። እንደውም ቤቷ ገብቼ በ comment በአረበኛ ጽፌላታለሁኝ። ላኢላሃ ኢላላህ አልመሲህ ሁወ ረሱል አላህ ብዬ ጽፌላታለሁኝ። እንደውም መጽሐፍ ቅዱሳቸው ላይ አልመሲህ አላህ ነው የሚል የለም ብያት ምንም አልመለሰችልኝም። ዝም ነው ያለችኝ። እና እንደውም መጽሐፍ ቅዱሳችሁ ላይ አልመሲህ አላህ መሆኑን የሚያረጋግጥ መረጃ ለመኖሩን አምነሻል ብዬ ጽፌላት ምንም አላለችም። እና በአረበኛ የጻፍኩትን አስተርጉመሽ አንብቢው እና ክርስቲያን መሆኗን እኮ ያውቃለሁኝ። እንደውም እናንተ አረብ የሆነ ክርስቲያን የሌለ የሚመስላችሁ እናንተ ናችሁ እንጂ እኛ በተደጋጋሚ አረብ ክርስቲያን አለ እያልን ብዙ ጊዜ አስተምረናችኋል። መቼም አልሐምዱሊላህ የአረብ ክርስቲያን መኖሩን ማመናችሁ ማለት ነው። ለማንኛውም ለሴትዮ የጻፍኩላትን ከመጽሐፍ ቅዱስ አምጥቼ ላሳይሽ። በመጀመሪያ መጽሐፍ ቅዱስ ላይ በሀቅ ሊገዙት የሚገባው አምላክ ኢየሱስ ነው የሚል አንዳች መረጃ የለም። ነገር ግን በሐዲስና በቁርአን ላይ በሀቅ ሊገዙት የሚገባው አምላክ አላህ ነው የሚል መረጃ ነፍን ያለው። ለምሳሌ እዚህ ጋር ሂስኑል ሙስሊም ላይ ምን ይላል? መን ካን አኺር ከላመ ላ ኢላሃ ኢለላህ ደኸለል ጀና ብሏል ነቢያችን ዓለይሂ ሰላቱ ወሰላም። ብዙ መረጃዎች አሉ። ለ sample ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ የሚል አለ። ተጨማሪ አነሁ ላ ኢላሃ ኢላ አና ፈተቁኒ፣ ከኔ በቀር ሌላ አምላክ የለም ይላል አምላካችን አላሁ ሱብሓነሁ ወተዓላ። ነገር ግን መጽሐፍ ቅዱስ ላይ ከኔ ውጭ አምላክ የለም አላለም ኢየሱስ፣ ወይም ኢየሱስ አምላክ ነው ተብሎ ምንም አይነት ምስክር አልተሰጠም። ላኢላሃ ወይም በሀቅ ሊገዙት የሚገባው አምላክ ኢየሱስ ነው የሚል አንዳች ሽታ የለም። ለአረብ ቤተ ክርስቲያን ከአረበኛ መጽሐፍ ቅዱስ ኢየሱስ ክርስቶስ ነብይ እንደሆነና አምላክ እንዳልሆነ የሚያረጋግጡ መረጃዎች ሰጥቻታለሁኝ። በአረበኛና በአማርኛ እያይዤላችኋለሁኝ። ለምሳሌ ከማቴዎስ 21:11 ላይ ኢየሱስ ነብይ እንደተባለ አሳይቻታለሁኝ። እዚህ ጋር ደግሞ ኢየሱስ እኔ መምህራችሁ ነኝ፣ አብም ደግሞ አምላካችሁ ነው፣ ከኔ ውጭ መምህር አድርጋችሁ አትያዙ፣ ከአብ ሌላ አምላክ አድርጋችሁ አትያዙ ብሎ ያስተማረበትን መረጃ ሰጥቻታለሁ። ይሄ ደግሞ ኤፌሶን 4:6 ነው። እግዚአብሔር አብ ብቻ አምላክ እንደተባለ ኢየሱስን አምላክነቱን የማያሳይ ጥሩ መረጃ እንደሆነ አሳይቻታለሁ። ይሄ ደግሞ አንደኛ ቆሮንቶስ 8 ከ4 እስከ 6 ላይ አብ አምላክ እንደተባለ ኢየሱስ አምላክነቱን እንደማያሳይ ያሳየሁበት ነው። ይሄ ደግሞ ኢየሱስ በመጨረሻም ስልጣኑን እንደሚያስረክብ ያሳየኋት ነው። የኛ ሀገር ክርስቲያኖች ኢየሱስ ጌታ ነው ብሎ ማለት ፈጣሪ ነው ሲሉ፣ አረቦቹ ደግሞ ሰይድ ይላሉ።
የሚያዘን ስንጸልይ ነው። ስንጸልዩ ራሳችን እንድንሸፍን ያዘናል። መሸፈን ባን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወገናችን ኢክራም፣ ሴት ልጅ በመጽሐፍ ቅዱስ ጸጉሯን እንድትሸፍን የተደረገው የእግዚአብሔር ምሳሌና ክብር ስላልሆነች ነው። ወንድ ልጅ ደግሞ የእግዚአብሔር ክብርና ምሳሌ ተብሏል። መረጃው ፊት ለፊት ላይ ያለልሽ ላንብብልሽ። ወንድ እግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም፣ ሴት ግን የወንድ ክብር ናት ይላል። ስለዚህ ሴት ልጅ የእግዚአብሔር ምሳሌና ክብር ስላልሆነች ጸጉሯን መሸፈን አለባት ማለት ነው። በጣም ያሳቅሽ ደግሞ ከአሁን በፊት ኢየሱስ ክርስቶስ ያስተማረው 3 ዓመት ነበር ያልኩትን አይደለም እያልሽ ነው። ስንት ዓመት ነው ያስተማረው? የራስሽ መጽሐፍ ቅዱስ እንኳን ማንበብ የተሳነሽ የሉቃስ ወንጌል 3:23 ላይ ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ነበር፣ ሲያርግ 33 ዓመቱ ነበር። ስንት ዓመት አስተማረ? 3 ዓመት ማለት ነው። ሌላው እንግዲህ ኢየሱስ ክርስቶስ እግዚአብሔር ነው ትያለሽ፣ እግዚአብሔር ነው የሚልበትን መረጃ አላመጣሽም። ዮሐንስ ወንጌል ላይ ስለዚህ ከእግዚአብሔር እንደወጣህ እናምናለን አሉት። ከእግዚአብሔር ወጣ አሉት እንጂ እግዚአብሔር ነው አላሉትም። ሌላው ደግሞ ዮሐንስ 16:27 ላይ ደስ የምትልናት እናንተ ስለወደዳችሁኝ ከእግዚአብሔር ዘንድ እኔ እንደወጣሁ ስላመናችሁ አብ እርሱ ራሱ ይወዳችኋል እያለ ነው እንጂ እኔ እግዚአብሔር ነኝ እወዳችኋለሁ ሳይሆን ያለው እናንተ እኔ ስለወደዳችሁኝ እኔ የላከኝ እግዚአብሔር ይወዳችኋል እያለ ነው። ኢየሱስን ፈጣሪ ለማድረግ መረጃ የምታመጡት ከራእይ ነው። አንዳንድ ጥቅስ ነው የምታመጡት። ራእይን ሙሉ ለሙሉ አላነበባችሁም። ራእይ ሙሉ ለሙሉ ሲነበብ ኢየሱስ ክርስቶስ እኔ አልፋና ኦሜጋ ነኝ፣ እኔ ፈጣሪ ነኝ፣ እኔ እግዚአብሔር ነኝ የሚል አንዳች መረጃ ሽታውም የለውም። ራእይ ላይ አልፋና ኦሜጋ እኔ ነኝ ያለው እግዚአብሔር ነው። ለምሳሌ ምዕራፍ 1 ቁጥር 1 ራእይን እናንብብ። ቶሎ ይሆን ዘንድ የሚገባው ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠውን በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ ይላል። ስለዚህ የሚናገረው እግዚአብሔር ነው፣ የሚቀበለው ኢየሱስ ነው። ከኢየሱስ የሚቀበለው መልአኩ ነው። ከመልአኩ የሚቀበለው ዮሐንስ ነው። እንደዚህ ነው እንጂ መልእክቱ እየመጣ ያለው ጭራሽ ራእይ ላይ ኢየሱስ ፈጣሪ ነው እግዚአብሔር ነው የሚል የለም። ሌላ አንድ ልጨምር። ራእይ ላይ ኢየሱስ ክርስቶስ እግዚአብሔር ነው ፈጣሪው ነው የሚል አንዳች መረጃ የለም። ራእይ 19 1 2ን 3ን 4ን አንብቢ። ለምሳሌ 3 ላይ ደግሞም ሃሌሉያ እያሉ ጢስዋም ለዘላለም እስከ ዘላለም ይወጣል። 24ቱ ሽማግሌና አራቱ እንስሶች በፊታቸው ተደፍተው ዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱ ይላል። ስለዚህ የእግዚአብሔር አልፋና ኦሜጋነት ነው እንጂ ያለው የኢየሱስ ክርስቶስ አልፋና ኦሜጋነት በራእይ ውስጥ የለም።
ግጭት ማለት ምን ማለት እንደሆነ አታውቂም ወይም ደብቀሽ ነው። ግጭት እንዲገባሽ ወደ መጽሐፍ ቅዱስ አምጥቼሻለሁኝ። ዶሮ ሳይጮህ ትክደኛለህ ያለው ኢየሱስ ለጴጥሮስ፣ ጴጥሮስ ኢየሱስን ሲክደው ዶሮ ስንት ጊዜ ነበር የጮኸው? አስታርቂልኝ ግጭት። ሌላ አለል ያለ ግጭት ልጨምርልሽ። ጳውሎስ የሰማውን ድምፅ ከጳውሎስ ጋር የነበሩት ሰዎች ድምፁን ሰምተውታል ወይስ አልሰሙትም? ሐዋርያ 22:9 ላይ አልሰሙም ይላል። ሐዋርያ 9:7 ላይ ደግሞ ድምፁን እየሰሙ ይላል። እስኪ አስታርቂልኝ፣ ሰምተዋል ወይስ አልሰሙም? በመጨረሻ አውድ ታጣመሚያለሽ ያልሽውን ያጣመምኩትን አውድ አምጪና እኔ እስኪ እኔ አውድ አላጣመምም። ሲጀመር አንቺ አውድ ማለት ምን ማለት እንደሆነ ስለማታውቂ ነው።
ኢየሱስ ምንድን ነው ያስተላለፈችው ላልሽው ሐዋርያት ስራ ላይ ማየት እንችላለን። ሐዋርያት ስራ ምዕራፍ 1 ቁጥር 14 ላይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ሩሃማ የጠየኩትን ጥያቄ ፈጽሞ አልመለስሽውም። ያዕቆብ የእግዚአብሔር ቤት ነው ብሎ የተከለውን ድንጋይ ለምንድን ነው ዘይት የቀባው? ማርያም ኢየሱስን ለምንድን ነው እግዚአብሔር ያላለችው? ማርያም ከኢየሱስ ክርስቶስ ያየችው ለሕዝበ ክርስቲያኑ የሚጠቅም መንፈሳዊ ትምህርት፣ ክርስቲያናዊ ትምህርት ያስተላለፈችላችሁ ምንድን ነው ብዬ ነው እንጂ የጠየኩሽ ማርያም ትጸልያለች ብዬ አልጠየኩሽም። ማርያም የፈጣሪ ባሪያ ናት። የእግዚአብሔር ባሪያ እስከሆነች ድረስ ትጸልያለች። እኔ የጠየኩሽ መንፈሳዊ ትምህርት ከኢየሱስ ክርስቶስ፣ ኢየሱስ ለእናንተ እግዚአብሔር ነው፣ ከእግዚአብሔራችሁ ያየችውን ለሕዝበ ክርስቲያኑ ያስተላለፈችው መንፈሳዊ ትምህርት ምንድን ነው ብዬ ነው የጠየኩት። ሌላኛው ጳውሎስ ወንጌል አስተምሯል ብዬ አይደለም የጠየኩት። ጳውሎስ ኢየሱስን ለምን ፈጣሪ አላለውም? ለምን እግዚአብሔር አላለውም? እግዚአብሔር አብን።